ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም በዚህ መድረክ ለታደማችሁ በሙሉ። ኢትዮጵያ ሀገራችን ለብዙ ሺህ ዘመናት በበርካታ ሐዘን፣ በጥቂት ደስታ፣ በአያሌ ጦርነቶች፣ በትርፍራፊ ሰላም ስትኖር በደስታዋም በሐዘኗም ጊዜ ለእናት እውነተኛ ልጅ በመሆን ፍቅር ከጎኗ ተሰልፈው የሚኖሩ፣ ስላደረገችላቸው ሳይሆን ስለሚያደርጉላት ነገር አብዝተው የሚጨነቁ ልጆች አሏት። ዛሬ ከነዛ ውድ ልጆች ውስጥ በዓለም፣ በአፍሪካ፣ በተለይም በኢትዮጵያውያን ልብ ውስጥ በወርቅ ቀለም ድንቅ ታሪኩን የጻፈውን አንደበተ እሺ ልበቅን የሆነው፣ እጁ ለሰላምታ ጥርሶቹ ለፈገግታ የሚተጉ፣ በተለይ ደግሞ ከሕዝብ ጋር ያስተዋወቀው፣ ጉሮሮ በቅኝቶች ሕብር የተሰራ ግጥም መሸከም የሚችል ልዩ የሙዚቃ መሳሪያ የሆነው ጫማ እየወለወለ ከማንጎራጎር ተነስቶ ለ63 ዓመታት በኢትዮጵያ፣ በአፍሪካ ብሎም በዓለም መድረኮች ላይ ስራዎቹን አቅርቦና በዝና ማማ ላይ ከፍ እንዳለ ለዚህ የበቃውን የክብር ዶክተር አርቲስት መሐሙድ አህመድን በራሴና በኮሚቴው ስም እንኳን ለዚህ ቀን አደረሰ ማለት እወዳለሁ። ላለፉት 2 ዓመታት በዚህ ድንቅ አርቲስት የመድረክ ስንብትና ሌሎች ስራዎችን ምክንያት ኮሚቴው አቋቁመን በባላገሩ ቴሌቪዥን ጣቢያ ቢሮ ውስጥ ሰብስበን ቆይተናል። ከ2 ወር በፊት በሸራተን ሆቴል በተዘጋጀው ጋዜጣዊ መግለጫ ላይ እንደገለጽነው ብርቱ ሙያተኞች በቁም እያሉ የሚመሰገኑበት ባህል እንዲስፋፋ፣ ይህ ሳይደረግ ያመለጡንን እንቁ ጥበበኞችን በማሰብ ቁጭትን ሰንቀን ተንቀሳቅሰናል። ዋና ዋና ተግባራትን በመንደፍ ከኳልናቸው ውስጥ አርቲስቱ በመድረክ ስንብት ያከበረውን ሕዝብ የሚያመሰግንበት፣ ትውልዱን የሚመክርበት እድል ማመቻቸት፣ በጋዜጠኛ ወሰን ደበበና በባለታሪኩ በሙሐሙድ አህመድ የተዘጋጀውን የህይወት ታሪኩን የያዘ መጽሐፍ ማሳተምና ለንባብ ማብቃት፣ በስሙ ሐውልት እንዲቆምና መንገድ እንዲሰየምለት ማድረግ፣ ከ10 ዓመት በፊት ተቀርጾ ሲሰናዳ የኖረውን አዳዲስ ዘፈኖችን የያዘውን የሙዚቃ አልበም ለሕዝብ እንዲቀርብ ማስቻል እንደሆነ ገልጸን ነበር። ይህንን ጥሪ ተከትሎ በቅርቡ በአሜሪካ ዋሽንግተን ዲሲ ልዩ የመድረክ ስንብት ፕሮግራምም ተዘጋጅቷል። የህይወት ታሪኩ በመጽሐፍ ታትሞ ከ2 ቀን በፊት ጥር 1 ቀን 2017 በአዲስ አበባ ሜሪየት ሆቴል ተመርቆ ለንባብ በቅቷል። የመድረክ ስንብት ፕሮግራሙን ከጆርካ ኢቨንትስ ጋር ውል በመዋዋል ጆርካ ሙሉ ስራውን ተረክቦ በራሱ መንገድ ሰርቶ እነሆ እኛም በታዳሚነት ዛሬ እዚህ ተገኝተናል። የስራችንን ዋና ዋና ነገሮች ያሳካልን በመሆኑ ምንም እንኳ የሐውልት ቦታ ፍቃድ፣ የመንገድ ስያሜውና የአዲስ የሙዚቃ አልበም ጉዳይ የሌሎች ተቋማትንና ግለሰቦችን ፍቃድ እየጠበቀ ያለ ስራ ቢሆንም ከዚህ የተለየ አጋጣሚ ማግኘት ስለማይቻል ለ2 ዓመት እዚህ ሊገልጹ የማይችሉ ችግሮች ተቋቁመው ጊዜያቸውን ገንዘባቸውን ችረው ለተጉ የኮሚቴ አባላት ስም ጠርተን እንድናመሰግን እንዲፈቀድልን በትህትና እንጠይቃለን። አቶ አስቻለው ኃይሌ ሰብሳቢ፣ አቶ ታጠቅ ኃይለ ማርያም፣ አቶ ዱላ በሽር፣ የመጽሐፉ ደራሲ ጋዜጠኛ ወሰን ደበበ፣ አቶ መሐሪ አብዞ፣ ወይዘሪት ዮዲት ጌታቸው፣ አቶ አለማየሁ ይርጋ፣ አቶ ወርቁ ሸረጋ፣ አቶ አበባየሁ ጉልላት፣ አቶ ኃይሉ አህታ፣ አቶ አድማሱ ጥላሁን፣ አቶ አየለ ማሞ፣ እኔም አብርሃም ወልዴም እና በቅርበት ያገዙንን ሁሉ ከልብ አመሰግናለሁ። በመጨረሻም በሁሉም የሙያ ዘርፍ የተሰማራችሁ የኢትዮጵያ ልጆች ሆይ የስራ ትጋትን፣ የሙያ ስነ ምግባርን፣ ከታናሽ ጋር አብሮ መስራትን፣ ለታላላቅ ብቻ ሳይሆን ለታናሽ መታዘዝን፣ ዝቅ ብሎ ከፍ ማለትን፣ ትህትናን፣ ዝናንም ሆነ ጭብጨባን በጫንቃ ችሎ ሳይኮፈሱ እስከ ሕይወት መጨረሻ እንደተከበሩ መዝለቅን፣ ከሙያ ጓደኛ ጋር ከክፉ ፉክክር ይልቅ መደናነቅና መተባበርን፣ በአጠቃላይ ሕዝብን ማክበርንና ሀገር መውደድን ከታላላቆቹ ከመሐሙድ አህመድና ከጥላሁን ገሰሰ ሕይወት መጽሐፎቻቸው በማንበብ እንድንማር እየመከርኩ የጥላሁን ገሰሰንና የመሐሙድ አህመድን ፍቅር ይስጣችሁ ይስጠን እያልኩ ንግግሬን እቋጫለሁ። አመሰግናለሁ። አብርሃም ወልዴ። ጥር 3 2017 ሚሊኒየም አዳራሽ።